ማን አየልኝ የኔን? የስደት እንግልት ያደከመው ጎኔን፣ እምባ አልቆም ብሎት የበለዘው አይኔን፣ የነገን ብሩህ ቀን የተነጠቅኩ ህልሜን፣ በአረብ ሀገር ሴት የቀየሩት ስሜን፣ ፈረዱብኝ እንጂ ማን አየልኝ የኔን።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ ብያለሁ። ለሀገራችን ሰላምን፣ ለህዝቦቿ ፍቅርን፣ እንዲሁም ለታሰሩ ወገኖቻችን ፍትህን ተመኘሁኝ። ሀባይቢ ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ አብረን የምንሰራው ዶናት ይሆናል ማለት ነው። ቦምቦሊኖ ነው የሚባለው በአማርኛ፣ ዶናት ነው የምንሰራው حبايبي። ቪዲዮን ከመጀመራችን በፊት like፣ share፣ subscribe፣ comment ማድረግ እንዳትረሱ حبايبي። እንግዲህ የሚያስፈልጉን ነገሮች እዚህ ጋር አንድ እርጎ ተጠቅሜያለሁ። ቫኒሊያ ይሄ ኬክ ስንሰራ የምንጨምረው ማለት ነው። እዚህ ጋር ሁለት እንቁላል፣ እዚህ ደግሞ ዘይት 2 ማንኪያ፣ እዚህ ጋር ደግሞ ስኳር ሩብ ብርጭቆ ተጠቅሜያለሁ። ውሃ፣ ወተት ለብ ያለ ነው ሁለቱም። ካሜራ ይሄንኛው ደግሞ ወተት ቦድራ የሚባለው ነው፣ ኒዶ የምንለው እኛ ማለት ነው። Baking powder አለኝ። Baking powder ተጠቅሜያለሁ ዱቄት። እዚህ ጋር حبايب ሌላ ለየት ያለ ነገር የምነግራችሁ ይሄ ድንች ነው حبايب፣ በደንብ የበሰለ የተቀቀለ ድንች በዚህ መልኩ እኔ ፈጭቸው ማለት ነው። ፈጭቸው አያችሁት አያችኋል። በዚህ መልኩ እኔ ድንች እጨምርበታለሁ ማለት ነው። እውነት በጣም ቆንጆ የዶናት አንድ ሚስጥር ነው። ተጠቀሙ ትላችኋለሁ حبايبي ሁላችሁም። አሁን እዚህ ጋር የምናደርገው ወተቱን እጨምራለሁኝ፣ ውሃውን እጨምራለሁ፣ ከዛ ካሜራውን፣ ከዛ ስኳር፣ ከዛ ደግሞ baking powder እንጨምራለን። እኔ በሻይ ማንኪያዋ ሁለት ነው የተጠቀምኩት ማለት ነው። አያችሁት? አሁን ምንድን ነው የምናደርገው? እንቁላሉን እንጨምራለን። ከዛ ቫኒሊያ እንጨምርና አሁን እርጓችንን እንደዚህ እንጨምራለን። ሁሉንም አንድ ላይ ከቀላቀልን በኋላ ነው እንግዲህ ዱቄታችንን የምንጨምረው። መጀመሪያ ዱቄትና ወተቱን እንጨምራለን ማለት ነው። እኔ ውሃውን ነው የምመጥነው حبايبي መጀመሪያ የማረግበትን፣ ከዛ በኋላ እሱ ዱቄቱ በቂ ለዚህ ለውሃው በቂ ዱቄት ነው የማደርግበት ማለት ነው። እናንተ ደግሞ ከፈለጋችሁ ዱቄቱንም ለክታችሁ መስራትም ይቻላል ማለት ነው። አሁን እንደዚህ ዱቄቱን ጨምራለሁኝ። ከዛ ወተቱን ጨምራለሁ። አሁን አቦካዋለሁ ማለት ነው። ልክ እንደዚህ ከሆነልኝ በኋላ ምንድነው የማደርገው? ድንቹን ጨምራለሁ አብሮ በደንብ እንዲቀላቀል ማለት ነው። ከምር ደስ የሚል ዶናት ነው። ሰርታችሁ ቀምሱት፣ በጣም ደስ ይለኛል حبايبي። ውስጡ እንዴት እንዴት እንደሚጥም መሰላችሁ። ምንድነው የምናደርገው? መጨረሻ ዘይቱን እንጨምራለን ማለት ነው። አሁን ዘይቱ ልክ ሊጡን እንዳይዝ እጃችን ላይ እቃው ላይ የሚጣበቀውን በቃ እንትን ጥቅልል ያደርግልናል ማለት ነው። ጥቅልል ያደርግልናል። መጨረሻ ላይ ነው እኔ ዘይቱን የምጨምርበት ማለት ነው። አያችሁት? እጄ ላይ የያዘውን እሱ አሁን ይህ ዘይቱ እንዳለ እንዲያደርገዋል ማለት ነው። ይኸው حبايب አሁን ይኸው እንደምታዩ አያችሁት? በዚህ መልኩ ይኸው እቃው ላይ እንዳለ ያለውን ጥርግ ብሎ አሁን ሊጡን አያችሁት? ስብስብ ብሎ፣ በነገራችን ላይ መታሸት ይፈልጋል። በጣም የሚያደክመው ማለት ነው። አስለከለከኝ። ይኸው አያችሁታ እንግዲህ ይህንን ይመስላል።
ማለት ነው። حبايبي በዚህ መልኩ ሰርታችሁ ሞክሩት ማለት ነው። ይህንን ከታይ እንደዚህ አድርጋችሁ አስቀምጡት። አሁን እንትን በፌስታል ሸፍነውና ከግማሽ ሰዓት በኋላ ተመልሰን እንገናኛለን ማለት ነው። እንዴት እንደሚሆን፣ እንዴት እንደምሰራ ደግሞ አብረን የምናይ ይሆናል ማለት ነው። حبايبي like፣ share፣ subscribe በማድረግ እንዳትረሱ። ያላችሁን ማስተያየት comment ላይ ጻፉልኝ። ይኸው እንግዲህ حبايب እንትናችን ይኸው በዚህ መልኩ ኩፍ ብሎልናል ማለት ነው። አያችሁት? አሁን እዚህ ጋር መጫለን። እዚህ ጋር حبايب ይሄ ورق زبدة ይባላል። ትንሽ ዘይት ቀብቼዋለሁ። እየቆረጥኩኝ እዚህ ላይ አረግና ራሱን ወረቀቱን ደግሞ ቆራርጠዋለሁ ማለት ነው። ከዛም አረገው ኩፍ እንዲል እዚሁ ላይ እንዲነፋ እተወዋለሁኝ ከቆራረጥኩ በኋላ ማለት ነው። ከዛ ከነ ወረቀቱ አንስቼ ነው ዘይቱ ላይ የምጠብሰው። አብራችሁ የምታወቅ ይሆናል። እኔ የምቆርጠው በዚህ ነው፣ በዚህና በዚች ማለት ነው። መሀሏን በዚች፣ ይሄኛውን ደግሞ በዚህ ማለት ነው። በዚህ መልኩ ዳልጨዋለሁኝ። አሁን የምናደርገው ምንድን ነው? በዚህ ቆርጠዋለሁኝ። ከዛ መሀሏን ደግሞ በዚችኛዋ ያችሁት አሁን እዚች ጋር አስቀምጣታለሁ ማለት ነው። ያልኳችሁ ማለት ነው። አያችሁት? አሁን ይህን እንዲነፋ ነው የተወውና ልክ ራሱ ከነፋ በኋላ በእጃችን እናነሳዋለን ብንል ሊበላሽብን ይችላል። ስለዚህ እዚህ ላይ ከሆነ ግን ይህንን እንዳለ እንደዚሁ ብድግ አድርገን የምንፈልገውን ያህል እስከሚነፋ ትተነው ውጭ ላይ አያችሁት። ከዛ እንደዚሁ እንዳለ ዘይቱ ላይ ቁጭ እናደርገዋለን፣ ወረቀቱን እናነሳዋለን ማለት ነው። ይህ ورق زبدة ይባላል። የምግብ የምንሰራበት ወይ ለጣፋጭ ነገር የምናረግበት የምንጠቀምበት ወረቀት ነው እና ዘይት ውስጥ ብናደርገው ምንም አይሆንም። ስለዚህ እንደዚሁ ብድግ አድርገን ቁጭ ዘይቱ ላይ ቁጭ እናደርገዋለን። ከዛ ወረቀቱን ስበን እናወጣለን ማለት ነው። ለዚህ ነው እዚህ ላይ ያረኩት ማለት ነው حبايبي። አሁን ይኸው حبايبي እዚህ ጋር ዘይት በዚህ መልኩ አሞቂያለሁ። በነገራችን ላይ حبايب እንዲህ ጣፋጭ ነገር ለምንሰራበት ዘይት ለብቻው መሆን አለበት። ለምሳሌ ዶሮ የተጠበሰበት መሆን የለበትም። አሳ ምናምን እንዲህ አይነት ነገሮች የተጠበሰበት ዘይት ባይሆን አሪፍ ነው እላለሁኝ። ንጹህ ዘይት ማለት ነው። እንዲህ ጣፋጭ ነገር ንጹህ ዘይት። አሁን حبايب እንደዚህ ሞቆልኛል። ዘይቱ በጣም መጋል የለበትም። አሁን አምጥቼ እንደዚህ ነው ቁጭ የማደርገው። ከነ ወረቀቱ እንደዚህ አስቀምጠዋለሁ ማለት ነው። ወረቀቱን እንዴት አርጌ እንደማወጣው አሳያችኋለሁ። ይኸው እንደዚህ አረኩትኝ። ይሄ ለመሞከሪያ ዘይቱን ለማየቻ ብዬ ያረኩት እንትን ነው። አሁን حبايبي ወረቀቱን እንዴት ነው የምናወጣው? እንደዚህ አያችሁት? ይኸው በዚህ መልኩ ይኸው በቀላሉ እንዳለ የራሱን ቅርጽ እንደያዘ እሱንም ሳናበላሸው ምናምን ይኸው ወረቀቱን እንዲህ እናወጣዋለን ማለት ነው። አሁን እሳቱን ቀንሰን በተረጋጋ እንትን ነው ማብሰል ያለብን። እሳቱ በጣም መጋል የለበትም። ይኸው እንግዲህ حبايب በዚህ መልኩ ጠብሰነዋል ማለት ነው። አያችሁት? በዚህም ቅርጽ መስራት ትችላላችሁ። ራሱን እንትኑን ራሱን ሊጡን በምትፈልጉት ዲዛይን መስራት ትችላላችሁ። ይኸው ይሄም እንግዲህ ይህንን ይመስላል እንደምታዩት አይደል? ውስጡ ታያችኋል። ይህንን ይመስላል። አያችሁት እንዴት ውስጡ እንደከፈተ እንዴት ፍርፍር እንዳለ ይህንን ይመስላል حبايبي ማለት ነው። ሰርታችሁ ሞክሩት። በጣም ነው የሚጥመው። በጣም ነው ደስ የሚለው። እዛ ላይ በጽዳት ራሳችሁ ናችሁ የሰራችሁት፣ ደስ ብሏችሁ ትበሉታላችሁ። ብዙ ጊዜ እኔ ቤት የሚሰራ ምግብ የምወደው ራሳችን ስለምንሰራው ደስ ብሎ እንበላዋለን ማለት ነው። ይኸው እንግዲህ حبايب ይህንን መስሎ እንግዲህ ተዘጋጅቶ አልቋል ማለት ነው።
حبايبي ይሄንኛው በቸኮላታ ነው እንደዚህ ያደረኩት ማለት ነው። በጣም ቀላል ነው። ምንም ሌላ የተለየ ያረኩት ነገር የለም። እኔ እዚህ ኪስ ውስጥ አድርጌ ቸኮላታውን ፌስታል ውስጥ ማለት ነው እንደዚህ እንደዚህ ነው ያረኩበት ማለት ነው። እና ቸኮላታ ይሄኛው አለዋን ቸኮላታ ማለት ነው። የ color ቸኮላታዎች እነሱን ነው ያደረኩበት ማለት ነው። በዚህ መልኩ ነው ያዘጋጀሁት። እዚህ ጋር ደግሞ ይኸው ይሄ በስኳር በተፈጨ ስኳር ነው ይሄ እንትን ያለው ማለት ነው። ይሄኛው ደግሞ حبايب ክሬም ነው። ክሬም በስኳር የተሰራ ማለት ነው። ከዚህ ብቻ ነው ፊቱ ላይ ብቻ ነው እንደዚህ አድርገን የምናነሳውና እዚህ ጋርም ደግሞ ትንንሾቹ እና ይሄኛውን ደግሞ እንደዚህ የጥምዝ የሰራሁት፣ ይሄኛው ደግሞ 3 በ3 እንትን ማለት ነው። ይህም በስኳር ነው እንትን ያልኩትኝ። እነዚህም ደግሞ ያው ከመሀል የቆረጥኳቸው አያቸዋቸዋ እንደዚህ አንዷ እያንዳንዳቸው ያነሳን መብላት እንችላለን። አያችሁት ውስጡን። እንግዲህ حبايب የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁኝ። ለሀገራችን ሰላምን ለሕዝቦቿ ፍቅርን ተመኘሁኝ። እንዲሁም ለታሰሩ ወገኖቻችን ፍትህን ተመኘሁ። በሌላ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe፣ comment ላይ ያላችሁን አስተያየት ጻፉልኝ። والسلام عليكم ورحمة الله وبركاته።